እና ትናንትና ይሄን ደካማ ጎኔን እየጎተተ ለሚጎትተኝና ለሚያበሽቀኝ ሰው ለሁሉ ካለቀስኩለትማ አንድ ቀንም አልቆየም። ስለዚህ ቢዝነስ ሲሰራ calculate እናደርጋለን አይደለ? የሚያዋጣውን የማያዋጣውን፣ opportunity ው ምን አለ፣ የት ጋ ብሰራ ያዋጣኛል፣ የት ጋ ብሰራ እከስራለሁ፣ ምን ማዘጋጀት አለብኝ ምናምን ብለን እንደምናቅድ ሁሉ social media ላይ ስንመጣ ምንድን ነው የምንሰራው? ምንድን ነው የምናደርገው? ምንድን ነው የምናተርፈው? ምንድን ነው የምንጎዳው? ይህን ማወቅ ማሰላሰል ያስፈልጋል። ሰው ለዛ አይደል እንዲህ ቪዲዮ ሲሰራ viral እንዴት ይወጣልኛል፣ ምን ላድርግ፣ ምን ልቀይር ያለ የሚያጠናው ለዛ እኮ ነው። ስለዚህ ጥንቃቄ ማድረግ አለብሽ። አንቺን ሰዎች ማወቅ ያለባቸው በጣም በሳል፣ በጣም ጠንካራ፣ በጣም ትሁት፣ በጣም የፍቅር ሰው እንደሆነች እንጂ እንደምታለቅስ ማወቅ የለባቸው ማንም ማለት ነው። ለምንድን ነው ይሄ የምታደርጊው? በጣም ድንቅ የሆነች ልጅ አለችሽ። ይሄ የተቆረጠ የምታለቅሽውን ድምፅ ብትሰማ ምንድን ነው የምትሆነው? ትሰበራለች። አንቺን ማጣቷ ብቻ ሳይሆን ደካማ እናት አለኝ ነው እንጂ የምትለው ጠንካራ እናት፣ ሰው የምትረዳ ጀግና ሴት አትልሽም። ስለዚህ በፍጹም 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 በሰው ፊት እንዳታለቅሺ። ማልቀስ መንበርከክ ያለብሽ በአምላክሽ ፊት ነው። ሰው ሁሉም ደካማ ነው። አንድም ጠንካራ ሰው የለም። እንደዚህ በሆነበት ዓለም ላይ አንቺ ለምንድን ነው ስለ ሰው የምታለቅሽው? እኔ ስታለቅሽ በጣም እየበሸኩ ነበር። እኔ ማወቅ የምፈልገው እንድታበሪልኝ እንድትጎይልኝ የምፈልገው በጥንካሬሽ ነገ የሆነችን እናት አምጥተሽ ስትረጂ እሰይ እልል የኛ ጀግና ስትባይ እንጂ መጥተሽ እዚህ ጋር ስትልፈሰፈሺ ማየት አልፈልግም። ለምን? በአንቺ ውስጥ እኮ እኔ እከበራለሁ። በአንቺ ውስጥ እኮ እኔ እኮራለሁ። አንቺ ምሳሌ ነሽ፣ icon ነሽ። Icon ደግሞ የሚጓጓለት social media ላይም ቆጠብ ማለት ይፈልጋል። መናፈቅ አለብሽ። ወይ መሲ ጠፋች፣ የሆነ ሰው እኮ ተቸገሩ፣ የት እናገኛት ልትባይ ነው የሚገባው። መተሽ ደካማ ጎንሽን ማሳየት የለብሽም። መጠንከር ካለብሽ፣ መበርታት ካለብሽ እኔ ከጎንሽ ነኝ። እንደ ታናሽ ወንድም አይተሽኝ ከሆነ አትሰሳች። ጠንክሬ ላጠነክርሽ እችላለሁ። በርትቼ ላበረታሽ እችላለሁ። ሁልጊዜም ከጎንሽ ነኝ። ሁሌም ከልቤ የማትወጪ እህቴ ነሽ። ከአቡዬ ቀጥሎ ያወቅኩሽ አንቺን ነው። መልካም ሰው በርሽን አንኳኩቼ እናትሽን፣ ልጅሽን፣ ቤትሽን፣ ገመናሽን ያየሁ ነኝ። የትም ሳታውቂ አንቺ ስትወድቂ 90 ሰዎች ይወድቃሉ፣ 100 ሰው ይወድቃል። ለምን? አንቺ ነሻ ድምፅ የምትሆኘው፣ አንቺ ነሻ የምታሰባስቢላቸው፣ አንቺ ነሻ አለው ይሄ ቀን ያልፋል፣ ጨለማ ያልፋል፣ ችግር ያልፋል፣ ህመም ይድናል የምትይው አንቺ ነሽ። አንቺ ከወደቅሽ ታዲያ ማን አይዞን ይበለን? ይሄ ማን ያጠንክረን? ማን ያበርታን? ማን ይህን የችግር ጊዜ ያሳልፈን? ወደቅሽ እኮ አንቺ። ስለዚህ አምላክ ሰውን በዘመን ያስነሳል። በዘመን የተነሳችሁ ሰዎች ናችሁ። ሳሪ፣ ሀቡዬ፣ መስዬ፣ ሚኩ፣ ረሚ በዚህ ዘመን የተነሳችሁ ሰዎች ናችሁ። አምላክ የሰጣችሁ ሞገስና ክብርን አስጠብቃችሁ ነው መቀጠል ያለባችሁ። በሰው ፊት መልፈስፈስ ሳይሆን በሰው ፊት ጠንክራችሁና በርትታችሁ ሳቃችሁን ደስታችሁን enjoy ስታደርጉ ምናምን ነው ማየት ያለብን እኛ እንጂ ደካማ ጎናችሁን ማየት አንፈልግም እኛ። እንደ ሰው ልትወድቁ ልትደክሙ ትችላላችሁ። ስትደክሙ ደግሞ ወይኔ አቡዬ ደከመችብኝ፣ ወይኔ መስዬ ደከመችብኝ፣ እንዴት ልድረስላት፣ እንዴት ላገዛት ብለን ሩጠን ተደቃቅፈን እንድንመጣ እንጂ እሷ እኮ ደካማ ናት፣ ትናንትና ስታለቅስ አየናት ምናምን ማለት የለብንም። ለምንድን ነው የምንለው? ስለዚህ ይቺን ብዙ ወሬ አበዛው፣ በጣም ይቅርታ። 9 12,000 የነበረ ሰው፣ 12,000 የነበረ ሰው እኔ ስመጣ
ማስታወሻ እየያዝኩ ነበር። ምን እየጻፍኩ ነበረ? አንድ ሰው ትንሽ ሲደክመው ሲበዛበት ትንሽ መራቅ። ለምሳሌ ነገ እኔም እንደ መሲ ቢበዛብኝ ቢደክመኝ ሄጄ ከ social media ትንሽ ርቄ ራሴን አዳምጬ ለራሴ ጊዜ ሰጥቼ energy charge አድርጌ refresh አድርጌ እንደ አዲስ come back መሆን እንደምችል ማስታወሻ ያዝኩኝ። አሁን መሲ ምንድን ነው ስስ ምን መሰለክ፣ ሰዎች የሚናገሩትን ነገር እኔ ቦታ ካልሰጠሁት በስተቀር እኔ ላይ ኃይል የለውም አይደል? እኔ ማለት ሰዎች የሚሉትን አይደለሁም። እኔ ማለት እኔ ነኝ። ራሴን ከኔ በላይ ማንም ሊያውቁ አይችልም። በራሱ የሚተማመን ሰው ሰዎች ምንም አይነት ቃል ቢወረውሩበት ነጥሮ ይመለሳል እንጂ ወደ ውስጥ አይገባም። Because አንድ ሰው በራሱ የሚተማመን ከሆነ የሆነ አዳራሽ ውስጥ ቁጭ ብሎ ሌባ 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 ቢባል አይደነግጥም። Because he know ሌባ እንዳልሆነ፣ ምንም የሰረቀውን ነገር እንደሌለ ስለሚያውቅ ምንም የሚያስደነግጠው የሚያስበረግገው ነገር የለም። ሌላ የሰረቀ ሰው ግን ካለ በራስ መተማመን አይኖረውም። ወይኔ እኔን ነው አወቁብኝ፣ ተባነነብኝ እያለ ፊቱ ይለዋወጣል፣ ይደነግጣል። ስለዚህ በራሳችን ስንተማመን እኛ ራሳችን ላይ ነው መስራት ያለብን። ዓለምን መቆጣጠር አንችልም። Commentator ኦችን መቆጣጠር አንችልም። ተመልካችን መቆጣጠር አንችልም። መቆጣጠር የምንችለው ራሳችንን ብቻ ነው። ስለዚህ ራሳችን ላይ መስራት፣ ሰዎች እንዲህ አሉኝ ብለን ከምናለቅስ እንደዛ ሲሉኝ እኔ ላይ እንዳይሰራ፣ የእነሱ ቃል መጥቶ እኔ ጋር ነጥሮ እንዲመለስ ራሴን በግንብ ማጠር፣ ራሴን ማጠንከር ያለብኝ። በቃ ከኔ የሚጠበቀው ራሴ ላይ መስራት፣ እኔ መበርታት ነው። የሰዎች ቃላት እኔ ላይ እንዳይሰራ። ስለዚህ መስዬ እህቴ፣ አንቺ ጠንካራ ሆነሽ ምንም አይነት ቃል ወደፊት፣ አሁን ያለፈው አልፏል። ወደፊት እንኳን ገና አይቆምም እኮ ይሄ ነገር። እንዴ ሁሉም ሰው ይውደደኝ ይባላል እንዴ? አንቺ ጥሩ ሰው ነሽ። ጥሩ ሰዎች ይወዱሻል፣ መጥፎ ሰዎች ይጠሉሻል። መጥፎ ሰዎች ጥሩ ነገር ማየት የማይፈልጉ፣ ሰው ስትረጂ ማየት የማይፈልጉ፣ ሰው ስታስደስቺ፣ ስትመረቂ፣ ሰው ሲወድሽ ማየት የማይፈልጉ መጥፎ ሰዎች ይጠሉሻል። ስለዚህ ሁሉም ሰው እኩል የሚወደው ዶላርን ብቻ ነው፣ ገንዘብን ብቻ ነው። ጥሩም ሰው መጥፎም ሰው እኩል የሚወደው ገንዘብን ነው። ስለዚህ እኛ ገንዘብ አይደለንም። በግድ ሁሉም ይውደደን አንልም። የሚወደን አለ፣ የሚጠላን አለ። የሚወደንን እያመሰገንን ከሚወደን ሰው ጋር ወደፊት፣ የሚጠላንን ሰው ወደኋላ እየተውን እዛው ቁጭ ብሎ ይማ ይሳደብ፣ we don't care። እኛ focus የምናደርገው ራሳችን ላይ ነው። በቃ ራሳችን ላይ እንስራ። ሁላችንም social media ላይ ያለን ሰዎች ራሳችን ላይ እንስራ፣ ራሳችንን እናጠንክር። ይህንን ነው እኔ የምለው መስዬ።
ከመውረዴ በፊት አንድ ሁለት ነገር ልበል ሀቡዬ። ሰው ከሚናገረኝ፣ ደካማ ጎኔን አውጥቶ ከሚናገረኝ፣ ገበናዬን ከሚያወጣብኝ ቀን ሙሉ ሲቀጠቅጠኝ ቢውል አይሰማኝም። የሰውን ልጅ የሚያሳምመው ደካማ ጎኑ የስብዕናው ጉዳይ ሲነሳበት ነው። ስድብ ለዛ ነው የሚያሳምመው። ስለዚህ ስድብ ሲመጣ ምን ያህል ጠንካራ ነኝ? ትችት ሲመጣ ምን ያህል ጠንካራ ነኝ? በስነ ልቦና በስነ አእምሮ ምን ያህል የበሰልኩ ነኝ? ምን ያህል ጠንካራ ነኝ? ለትችት ምንም ደንታ የለኝም። ደንታ ካለኝ፣ የምበረግግ ከሆነ፣ የምጨነቅ ከሆነ አሃ ችግር ገጥሞኛል ማለት ነው። ተመልሼ ራሴን ልይ፣ ለምንድን የደነገጥኩት? ለምንድን የተበረከረኩት ብሎ ራስን መለስ ብሎ ደግሞ ማየትም ያስፈልጋል። እኔ በህይወቴ ውስጥ ሁል ጊዜ አንድ አይነት ህይወት ሲሆን እደነግጣለሁ። ለምንድነው ችግር ያልገጠመኝ? ለምንድነው challenge ያልመጣው? አካሄዴ ትክክል አይደለም ማለት ነው ብዬ እጠይቃለሁ። ችግር ያበረታል፣ ይስላል፣ ይቀርጻል፣ ያስተካክላል። አናውቀውም። ይህንን ችግር ካላየነው፣ ያ ችግር ካልገጠመን በምን እንረዳለን? ችግር የምንረዳው ንጉስ ዳዊት ንጉስ በነበረ ጊዜ፣ በቤት ውስጥ ባለ ጊዜ ሁሉ ነገር ሞልቶለት ይኖር ነበር። ግን ድህነትና ረሃብን አያውቅም ነበር። አምላክን ጠየቀው፣ ድህነትን ማወቅ እፈልጋለሁ አለው። ድህነቱን ሞገሱን ቀማው፣ ወረደ፣ ለመነ፣ ተራበ፣ ተጠማ። ሲመለስ ግን ተረዳው። This is wisdom። ወርደን ስናይ ነው ጥበብን የምናገኘው እንጂ ሁሌማ ከተመቸን ጠዋት ሰራተኛ ቁርስ የምታቀርብልን social media ላይ በተመቸን ሰዓት ቁጭ ብለን አውርተን ምናምን የምንመለስ ከሆነ፣ gift እያገኘን ምናምን ፏ ብለን የምንኖር ከሆነ፣ ስራችንን ተመልሰን ምናምን ከሆነማ that's not life። አልተሰራንም፣ አልተቀረጽንም፣ ገና ነን፣ አልበሰልንም ማለት ነው። ስለዚህ ለመብሰል ችግር ሲገጥመን ያስተምረን። አሃ ይሄም አለ ለካ፣ ይሄም ይገጥማል። አሁን ትልቅ lesson ወሰድኩ። ሁሌም ጥሩ ስሰራ ሁሉም ሰው ደስተኛ አይደለም። የሚበሳጭ ሰው አለ። ሰው የሚበሳጭ ሰው ምን ሊያደርገኝ ይችላል? ሊያበሽቀኝ፣ ሊያናደኝ፣ ሊጥለኝ፣ ሊጎትተኝ ይፈልጋል። ሰው የሚጎትተኝ ማን ነው? ለምንድን ነው የሚጎትተኝ? ለምን ተበሳጨ? ለምን አይኑ ቀላ? ያጎደልኩበት ነገር አለ ማለት ነው። ስለዚህ ችግር ሲገጥመሽ አትበርግጊ። የምትበረግጊ ከሆነ እረፍት ውሰጂና ተመለሽ። አንድም ቀንም ሁለት ቀንም ሊሆን ይችላል፣ ገዳምም ሊሆን ይችላል፣ ቤተክርስቲያንም ሊሆን ይችላል፣ የእምነት አባቶች ቁርአን የሚቀሩ ሰዎች ሊሆኑ ይችላሉ። የትም ይሁን ግን ኃይልሽን ጉልበትሽን ሰብስበሽ ተመለሽ። ይቺ ሀገር ይቺ ምድር አንቺን ትፈልግሻለች። ወደዚህ ምድር ስትመጪ ይዘሽ የመጣሽው ዓላማ አለ። አምላክ በአንቺ ውስጥ ሊያስፈጽም የፈለገው እቅድና ዓላማ አለ። ያንን ሳታሳኪ ወደኋላ ከሄድሽ ሰነፍ ነሽ። የአምላክን ዓላማ ግን አስፈጽመሽ ከሄድሽ የህይወት ዓላማን አሳክተሻል ማለት ነው። በርቺ፣ ጠንክሪ፣ ከጎንሽ ነን። ሁል ጊዜም በጸሎትም በሀሳብም ከጎንሽ ነኝ። ከመግባቴ በፊት በውስጥ መስመር ጽፌልሽ ነበር፣ አላየሽውም፣ ልታዩም አትችይም። ግን አንዳንድ ጊዜ እኔ በህይወቴ ውስጥ ማድረገው ልምምድ አለኝ። ቀን ቀን ብዙ ታካሚዎችን ታሪካቸውን ሰምቼ፣ የኢኮኖሚ ችግር፣ የጤና ችግር ምናምን ሰምቼ ጉልበቴ ደክሞ ወገቤ ጎብጦ ስመለስ የሚያበረታኝ ነገር ቀስ ብዬ walk አድርጌ አየር እየወሰድኩ አምላክ ነገ አንተ ታውቃለህ፣ የምትሰራው የምትፈጽመው ተአምር አለ፣ ነገ ጥሩ ነገር ይሆናል፣ የህዝባችን ችግር ይቃለላል ምናምን ብዬ ከእሱ ጋር አውርቼ ስመለስ ይቀለኛል። የኔ therapy አምላክ ነው። ደግሞ በጣም ሲከብደኝ በአመት 5 ቀን ከአዲስ አበባ ወጣ ብዬ ገጠር ስልኬን ትቼ ማንም እንዳይደውልኝ ዘጋግቼ ስልክ ሳልይዝ መታወቂያ ብቻ አንጠልጥዬ ላጥ ብዬ እሄዳለሁ። ከዛ የአፈሩን ጭቃውን አብኩቼ ምናምን ተረጋግቼ የወፍ ጫጫታ፣ ባህሩን፣ ጸጥታውን፣ ንፋሱ ምናምን ሰምቼ ስመጣ እንዴት እንደመረካ፣ እንዴት እንደምመለስ፣ እንዴት energy ሰብስቤ እንደምመጣ። ከዛስ አመት ሙሉ ሰው አገለግላለሁ። እኔ ጋር መጥቶ የተከፋ ሰው ስቆ ሲመለስ አያለው። ትዳር የሌለው ሰው ትዳር ይዞ ሲያገኝ አያለው። የተከፋ ደልቶኝ ተርፎኝ ምናምን አይደለም፣ ግን አይምሮዬ የቀየርኩበት መንገድ የተለየ ነው። ምክንያቱም እኔ የምሰራው የአምላክን ስራ ነው። ምክንያቱም ስራዬ ቀጥታ የሚያገናኝ ከሰው ጋር ነው። በተከፋ ሰው፣ እንቅልፍ ባጣ፣ በተጨነቀ፣ ትዳሩ ላይ ችግር የገጠመው፣ ስራ ያጣ፣ በሱስ ውስጥ የተወጠረ ሰው ነው እኔ ጋር የሚመጣው። በመድኃኒት በንግግር ባልፈታለት ግን አዳምጬው እሺ ብዬ 40 ደቂቃ 50 ደቂቃ ሰጥቼው ተንፍሶ ሲሄድ የሆነ ነገሩን ጥሎ ሲሄድ ይሰማኛል። ያን የጣለው ነገር ግን እኔ ተሸክሜያለሁ። እኔ የተሸከምኩትን ደግሞ አምላክ ይሸከምልኛል። እዚህ ብርታታችሁን በአምላካችሁ ላይ አድርጉ። እሱ የማይሸከመው ነገር የለም። ዓለምን አይደል የፈጠረው? ለምንድን ነው እምነታችን የማናስተካክለው? ለምንድን ነው እምነታችንን የማንቀይረው? በአምላካችን ላይ ልባችን ይረፍ። አረኖ ብዙ ዘበዘብኩኝ መሰለኝ። Thank you so much ሳሪ፣ በጣም ማከብርሽ ማደንቅሽ ነሽ።
Therapy ን የሰጠ
Yeah፣ ሮሚ፣ በጣም ወድሽ ማደንቅሽ እህቴ ነሽ። ሚኪ ፊት አውራሪ፣ አንተ በጣም መልካም ሰው፣ በጣም ማከብር ምወድ ሰው ነህ። መሲ፣ አንቺ በልቤ ጽላት ውስጥ ሁልጊዜ የምትኖሪ ድንቅ ሰው ነሽ። ምክንያቱም ስለተናገርሽ ሳይሆን በድርጊት አሳይተሽኛል። እኔ ሰው ከተናገረው ይልቅ በድርጊቱ የሚያደርገው ነገር አምናለሁ። Okay፣ ተናግረን ድርጊታችን ሌላ ሲሆን ያው ለማስመሰል ክብርን ለማግኘት፣ by the way እዚህ ጋር መጥቼ ሳወራ follower ለማግኘት፣ like ለማግኘት ምናምን አይደለም። እንደሱ እንዳታምኑ። እኔ አላማ አለኝ። የሆነ የተጨነቀ፣ የተከፋ፣ የደከመው ሰውን አበረታለው፣ አጠነክራለሁ ብዬ ስለማምን ነው። ይሄ ደግሞ ሙያዬም አምላክም የሰጠኝ ነገር ነው ብዬ ስለማምን ነው። Thank you so much። በጣም ብዙ ደቂቃ ወሰድኩ እና social media ላይ monitor መደረግ ያለባቸው ብዙ ነገሮች አሉ። ያሁን ሰሞኑን ቁጭ ብዬ እያየው ነበር። አንዳንድ ሰዎች፣ አንዲት ልጅ ከ period ህመም ጋር በተያያዘ አንድ ቪዲዮ ሰራች እና believe me በጣም የሚያስጠላ comment ይጽፉ የነበሩት ሴቶች ናቸው። የወር አበባን የሚያዩት፣ ህመሙን የሚያውቁት፣ በጣም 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 የሚዘገንን comment የሚጽፉት። እና social media ላይ የተማረም አለ፣ ያልተማረም አለ፣ ጨዋ አለ፣ ባለጌ አለ፣ የተከበረ አለ፣ የተዋረደ አለ፣ መዓት ሰው አለ እና እንዳመጣጣቸው ማስተናገድ ያስፈልጋል። ለመጡ መጥፎ comment ኦች ሁሉ እየበረገግን ወደ ኋላ እንዳንል፣ በቃ የመጣውን okay, it's okay አልክ። ይሄ የአንተ የአእምሮ የህሳቤ ውጤት እንጂ እኔን አይደለሁም።
ለእያንዳንዱ ባለጌ መልስ እንዳንሰጥ ራሳችን ላይ እንስራ። እኛ መቆጣጠር የምንችለው ራሳችንን ነው። ስለዚህ እኔ ለእያንዳንዱ comment እንዳልረበሽ ወይ ከ social media እንዳልጠፋ ወይ ደግሞ real life ኤን social media ላይ ያለው ነገር እንዳያበላሽብኝ ተረብሼ፣ ለምሳሌ እኔን እዚህ ጋር አንድ ሰው ሲሰድበኝ ያ ስድብ እኔን የሚረብሸኝ ከሆነ ወጥ live ን ዘግቼ ባሌ ላይ እነጫነጫለሁ፣ ልጆቼ ላይ እነጫነጫለሁ አይደል? ስለዚህ ያንን negative energy እንዳልወስድ ራሴን ማጠንከር፣ ራሴን ማበርታት፣ ራሴ ላይ መስራት።
ነው ያለብኝ። ሁላችሁም social media ላይ ስትመጡ እራሳችሁ ላይ ስሩ እምላቸው ሁሌ ለዚህ ነው። ለምን ተቆጣጥረን አንችለውም? Comment ኡን negative comment ን ተቆጣጥረን እንችለዋለን? እስከ ዛሬ የቆመ ነገር አለ? ከፌስቡክ ጀምሮ ፌስቡክ ላይ ሂድ፣ ዩቱብ ላይ ሂድ፣ እድሜያቸው እንኳን ከፍ ያሉ የሃይማኖት አባቶችን አስተማሪዎችን እንኳን ዩቱብ ላይ ይሳደባሉ። ፌስቡክ ላይ እድሜ የገፋ እንኳን አያከብሩ። ስለዚህ በጣም ብዙ ባለጌዎች ስላሉ እኛ እራሳችን ላይ ነው መስራት ያለብን። እነሱ የራሳቸው ጉዳይ፣ እራሳችን ላይ እንስራ። እኛ social media ላይ ያለን ተጠቃሚ የሆንን ሰዎች በደንብ ራሳችን ላይ ሰርተን በደንብ እኛ ጠንካራ እንሁንና እነሱ እናሸንፋቸው፣ negative ሰዎች እናሸንፋቸው። በምን? ራሳችን ላይ በመስራት፣ ራሳችንን በማጠንከር፣ እንደሌሉ በመቁጠር፣ እንደሌሉ ተጽፎ እንዳልተጻፈ። እኔ ቲክቶክ ላይ የቆየሁትኝ በጣም ብዙ ነው የሚሳደቡት በሃይማኖቴ። አንቺ ምንድን ነው ሃይማኖትሽ? አንቺ ምንድን ነሽ? ማን የፈጠረሽ? ማን
ሰዎች መጀመሪያ ግብረ ገብ የላቸውም። ቤተሰባቸው ሲያሳድጋቸው አልተቆነጠጡም። ምግባር የሌላቸው፣ እምነት የሌላቸው፣ አምላክን የማይፈሩ ሰዎች ናቸው። ትንሽ ደግሞ ዝቅ ብለሽ ስታዩ ደግሞ ወይ ቲክቶክ ላይ ገና መግባታቸው ነው፣ ተደነጋግረዋል፣ ምን እንደሚያደርጉ አያውቁም። ትንሽ ደግሞ ከፍ ብለሽ ስታዩ ደግሞ content የላቸው፣ ምንም የሚሰሩት ነገር የላቸውም። ወይ አንድ follower ያለው ወይ ሁለት follower ያለው ምናምን። ስለዚህ የራሱን የበታችነት ስሜት ለማከም ነው ሰው ላይ የሚለድፈው፣ የሚሳደበው፣ የሚለቀው። ውስጡ ያለውን የቆሸሸ ነገር ነው አውጥቶ ለምሳሌ እኔ ያለኝን የምሰጥሽ የማውቀውን ነው የምሰጥሽ፣ የማላውቀውን አልሰጥሽም። ከየት አመጣዋለሁ? ይሄ ነው እውቀት እኮ በብዙ ሂደት ውስጥ የገነባሁት ነው። በስራ፣ በትምህርት፣ በህይወት እድገት ውስጥ የገነባሁት እንጂ ዝም ብዬ ሸምጥጬ ያመጣሁት ነገር አይደለም። ይሄ የምሰጥሽ fruitful የሆነ ነገር የምሰጥሽ okay በጣም ጥሩ ንግግር ነው ምናምን ብሎ ሰው የሚሰማው እኮ ያለኝን ነገር ስለምሰጥ ነው። ያለኝ እውቀት ከሆነ እሰጥሻለሁ። ያለኝ ስድብ ከሆነ እንዴ በደንብ በየቀኑ እየተከተልኩ አንቺን እየተከተልኩ ስሰድብሽ ነው የምውለው። ስለዚህ ዞር ብለሽ ስታይ ሀይ ሰውዬ ለካ አይምሮ ውስጥ ያከማቸው ስድብ ነው ማለት ነው። That's it። ሌላ ምንም ነገር የለውም። ምክንያቱም ጥሩ ነገር ማውጣት አይችልም። By the way ጥሩ ነገር አስቦ መስራት ጉልበት ይፈልጋል። አንድ እውቀት ይፈልጋል። ሁለት መሰጠት ይፈልጋል። ሶስት ልብ ይፈልጋል። ዝም ብሎ ከመሬት ነገር የሚሸመጠጥ ወይ ደግሞ እንደ ኮብልስቶን በየመንገዱ የምታገኘው አይደለም። ኮብልስቶን ራሱ ተጠርቦ ሰው ሰርቶ አስተካክሎት ነው፣ ቅርጽ ሰጥቶት ነው የሚመጣው። ዝም ብሎ አይመጣም። ስለዚህ የእነዚህ ሰዎችን comment እና ሀሳብ ተዉት።
ሀቢባ፣ ሀቢባ፣ እችኛዋ ከአባቴ ጋር ያለችው እህቴ ናት። የምታወራውን ስሚ። እሷ ጋር እየደወለ ከበቡሽ አውሪ።
እሺ።
እየሰማሽ ነው።
እኔ ጨርሶን በቃ የዛለት እኔ እና አንቺ ተነጋግረን በቃ አንቺ ስትቆጪ የዛለት ስለ ፍሪ ስንነጋገር ከተደዋወልን በኋላ ወደ ስልኬም እንዳትደውል ወደ ስልኬም እንዳትደውል ተባብለን ከተዘጋጋን በኋላ ተደዋውለን አናውቅም። ጨርሶን ማለት ነው። ስንት ወራችን ነው።
ደውሎ ምን ነበር የሚላችሁ? ደውሎ አንቺንም አከዋይንም ምን ነበር የሚላችሁ?
ኧረ ስለ እሱ የሚናገር እኔ ከተናገርኩት ብዙ ነው።
ተናገሪ።
አደርግላችሁም ለሌላ
ተናገሪ፣ የሚልሽን ነገር ተናገሪ። ከበቡሽ እኔ ነፃነቴን ስለምፈልግ ነው። እኔ የበደልኳችሁ በደልም ካለ ሁሉንም ነገር እርግፍ አድርገሽ ተናገሪ።
ምን በደለችኝ ብዬ ተናገርኩት። ጨርሶን ምንም አልበደለችኝም። ምንም የተናገርኩት ነገር የለኝም። እኔ የበደልሽኝ ነገር እህቴ አይደለሽ እንደ ይሄን በደልሽኝ ይሄንን አድረግሽኝ አልልሽም። ለራስሽ እሱ ለእሱ ሽማግሌ ምልክልሽ።
እሱ ደውሎ ምንድን ነው ያላችሁ?
መቼ የዛለት የደወለ ጊዜ?
መጀመሪያ ደውሎ ምን አላችሁ? መሲ ምን ታደርጋለች ቲክቶክ ላይ ነው ያላችሁ?
መጀመሪያማ ለእናንተ ከምትረዳ ለሌሎቹ ነው የምትረዳ ያለችው። ለእህቷ ምንም አታደርግለትም። ለአንቺ ለምን አታደርግም? ለሌላ ሰው ግን እያደረገች ነው ሲለኝ ዋ እኔ ዞሮ ዞሮ ባለ የተናገርኩት እኮ ወደኋላ አልልም። ያ ባላት አቅም እየረዳችኝ ነው። ለአሸናፊ ግን 200,000 ብር ሰጥቼዋለሁ አለችኝ አለኝ። 200,000 ብር አልሰጠችንም። ባላት አቅም ለእህቷ እየረዳች ነው። ከዚህ በስተቀር የተናገርኩት ነገር የለኝም። ያልተባለው ለምን ይናገራል እንደ?
Okay። አይ እኔ መጥቶ ምን አለ መሰለሽ ከበቡሽ፣ እኔ እዚህ ጋር እና ሀቢባ ሁሉም የምወዳቸው ኢትዮጵያኖች ናቸው ያሉት፣ ገባሽ? ደውሎ ምን አለ?
አከባይን ቪዲዮ አስቀርጾት ቪዲዮን ፖስቷለሁ። አባቷን አታሳክምም፣ አትረዳቸውም። የእህቶች መጀመሪያ ቤተሰቦችሽን እርጂ፣ ይሄንን ጉድሽን አውጥቼ ይሄን ገበናሽን አውጥቼ አንገትሽን እንድትደፊ ነው ማድርግሽ እያለ በየቦታው እየመጣ አከባይን ቪዲዮ ቀርጾ ማን አሸናፊው ማን ይሁን እንደላከለት አላቅም። የእሱን ቪዲዮ ትላንትና ልኮልኝ ለእኔ በየሄድኩበት እንዲያለ እህቷን ሳትረዳ እህቷ ደውላልኝ እንደዚህ ያለችኝ ተራብኩኝ ያለችኝ አለ።
ዋይ እኔ አሁንም ደውልለታለሁ። ጨርሶ ነው እኔ ጨርሶን በቃ የዛለት አንቺ ስትዘግኝ ጊዜ ከተዘጋጋን በኋላ ጨርሶን የአጥንት እናቴ እሾህ ሆነ ይጓኝ ተደዋውለናል።
እሺ እኔ አሁን በቅርቡ ከበቡሽ ከአዲስ አበባ ምን ነበር ያስጫንኩላችሁ?
ፍሪጅ፣ ይሄ flat ቴሌቪዥን፣ ትልቁ ቴሌቪዥን።
ሌላስ?
ይሄ አከዋ ሲበላው እየሰማሽ ነው።
ሌላስ ምን ላኩላችሁ?
ይሄ አከዋ የሚበላው ይሄ ለውዝ የሚባል።
ለውዝ ቅቤ። አይሽ ሀቢባ፣ አሁን በቅርብ ነው ይሄ። አሁን መሲን ግዴታ ማሸማቀቃት አባቷን አትረዳም። ከዛ የቲክቶክ ሰው ደግሞ ወጥቶ አባቷን ሳትረዳ ነው እንደዚህ የምትረዳው ብሎ ህዝቡ እንዲያሸማቀቅሽ ነው የምናደርገው። ትግራዋ እየተባለ እንዲነሳብሽ ነው የምናደርገው። እኔ ትግራይ ነው የበደልኩት ነገር አለ ከበቡሽ? አንቺ እንኳን እስከምታውቂው ድረስ ተናገሪ።
እኔ እንደውም እኔማ መሲን እየሰሙኝ ነው እነሱ።
እየሰሙሽ ነው። 8700 ሰው እየሰማሽ ነው። ተናገሪ።
እኔ እንደውም ለእህቴ የጠላኋትማ ለምን ለእኔ ለእህቷ አታደርግም? ለምን ለትዲኤፍ እያለች ለምን ለሌሎቹ ታደርጋለች እያልኩኝ እንጂ ትግራይ በሙሉ የእሷ ብር ያልደረሰው አለ እንዴ? እንዴ ለምን ለማንም ትግራይ ከምትሰጥ ለምን ለእኔ እህቴ ለእህቷ አትሰጥም ብዬ ነው እንጂ እኔ ለእህቴ ያሰደብኩት። የእሷ ብርማ መቀሌ፣ ተንቤን፣ ሽሬ ያልደረሰው ብር የላትም። የእሷ በሙሉ ደርሷል። እንዴ ከአቅም በላይ ማለት ነው። ለዚህ ሁሉ ለምን ለሌላ ሰው ትሰጣለች? እኔ እህቷ እያለሁኝ እያልኩ ነው የምሰድባት እንጂ ጨርሰን የእሷ ብርማ ያልደረሰበት ያልገባበት የለም። ለምን በየቦታው ትዘረዝር ያለሽ? ከእህቴ ጋር የሚያጣላኝ።
Okay ከባዱ ሀቢባዬ አንዴ በትግርኛ ትንገራቸው እሺ። የምትናገሩ ትግርኛ ስለሆነ ብትግርኛ ማለት ተጋሩ ንገርዮም ኩሎም group ፈጢሮም እስኺ ትግራወይቲ ይኹንኺ ደሞ ለኣየስ መቐለ እያ ተወሊዳ ኢሎም ኣነ ዝተወለድኩ ኣዲስ ኣበባ እሳስ መቐለ እያ ተወሊዳ ለዓበየ ትላበሉ ማለት እዩ።
መቀለ ተወለደቲ፣ መቀለ ተወለደቲ፣ ድቅድቅ ኢላ ኣዲስ ኣበባ ተወሊዳ ጨርሶ ንትግራይ እየ ትፈልጦይ። ዋ ትግራይ ትበሃል ማ እየ ትፈልጣይ ኣነ ሓሳ እየ ዝፈልጦ ትግራይ እምበር ጨርሶ ንብሱም ትግራይ እያ ትግራይ ትድግፍ እምበር ትግራይ እየተወለደቲ እንኳን ደሳ እሳስ ምዕባያ ምዕባይ ምዕባያ እንህራ ትግራይ እየተወለደ ብሙልአን ኣዲስ ኣበባ እየን ተወሊደን። ኦሮሞ ክልል ማለት እዩ። ኣዲስ ኣበባ ማእከል እየን ተወሊደን ብሙልአን።
ኣነ ልትግራይ ልበደልክዋ ነገር እኒሆ ከበዱ ልትግራይ ተኣየ ልብለኪ ኣሸናፊ ኣሃክምዮ ኣሸናፊስ ኣህክምዮ ትብልነተለኽ ታይለኪ ኣብ ጥቃኡ ለለው TDF ኣት ለይተሃከሙስ ለኣሸናፊ ፈለየ ይሃክሙ እስኻቱም ለ ማዕረ ምስ ህዝብኹም።
ትክክል። ኣሸናፊ ንምንታይ ለይተሓክም ለይለቲ ኣብ ጥቃ እንሀው TDF ኣት ለየሐከምኩ ለኣሸናፊ ይሕክሚ ኢልኽኒ ብዚ እንደውም ሓሰብ ቅር ዝበለኒ ኣነ ብዘየ ዋይ TDF ሓዋላ ሃለየ ለምንታይ ካልኦት TDF ትብላ? TDF ናይ ኣሺ ቲክቶክ ዝበሃል ባዕለይ ዝሰደድኩ ቅርሺ ላውፃሕ ኩሉ ዋ ናይ ቅርሺ ልመለይ በፅሖ ደነዎ እዩ።
በቃ እንግዲህ ኩሎም እዮም ብማዕረ እዮም ኣብ ቲክቶክ ለለው ብሙሉኦም ተልኢሎም ናጥፍ ኣይና ካብዛ ምድሪ ላበሉ ማለት ሀዚ ከበዱ ላከዋይ ብደንብ ገይርክ መኺርክ ላብ ኣዲስ ኣበባ ስደድዮ ላብ ማለፊያ ማለት እዩ። ምሳያ ኣብ ኣዲስ ኣበባ ኢሉ ኾን እስኺ ወድኺ ክህልየኪ እዩ ችግር የብሉ ኣሸናፊ ይሃለኪ። ኣነ ግን በቦ እዮም ላሸማ ሀዚማ ምርር ስለልበለ።
አቅም እንዲኖራቸው አንቺ ወሬ እንደሚገርምሽ ሰው ስለ አንቺ የሚያወራው ነገር እንደሚገርምሽ እያሳየሻቸው ነው። እኔ ደግሞ ማቃት መሲ እንደዚህ አይደለችም። የሴቶች ምሳሌ ጠንካራ እንደሆንሽ ነበር የማውቀው። እንዴ ያውሩ ምን አገባሽ? አንቺ ላይ ለውጥ የሚያመጣው ምን መሰለሽ? ስራሽን ብታጪ፣ ወንጀል ሰርተሽ እስር ቤት ብትገቢ፣ ህይወትሽ የሚስተጓጎለው፣ ጤናሽን አተሽ ሆስፒታል ብተኚ። ወሬ ከመቼ ጀምሮ ነው የሰውን ህይወት የሰራውስ ያፈረሰውስ? ወሬ አቅም የለውም አንቺ ላይ አንቺ እስካልፈቀድሽለት ድረስ እንዴ።